ሰላም ጤና ይስጥልን። እንዴት አመሻችሁ? ከቢርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና ሀጂ ነኝ። አብራችሁን ቆዩ። ስድስተኛ ዙር የሕዝብ ተወካዮች ምክር ቤት ሶስተኛ የስራ ዘመን 13ኛ መደበኛ ስብሰባውን አካሄደ። ምክር ቤቱ በዛሬው መደበኛ ስብሰባው 12ኛ መደበኛ ስብሰባ ቃለ ጉባኤ እንደሚያጸድቅም ከምክር ቤቱ የተገኘው መረጃ ያመለክታል። ምክር ቤቱ በስብሰባው የፍትህ ሚኒስቴር በ2016 በጀት ዓመት የመጀመሪያ ግማሽ ዓመት የእቅድ አፈጻጸም ሪፖርት እንደሚያዳምጥና እንደሚወያይበትም ተጠቁሟል። በሚቀጥሉት 3 ዓመታት ውስጥ የህዝብና የቤት ቆጠራ ለማድረግ እቅድ መያዙን የፕላንና ልማት ሚኒስቴር አስታወቀ። ሚኒስትሩ በሚቀጥሉት 3 ዓመታት የሚተገበረው የኢትዮጵያ ስታቲስቲክስ ልማት ፕሮግራም ይፋ አድርጓል። በፕሮግራሙ መሰረትም በሚቀጥሉት 3 ዓመታት የኢኮኖሚ ቆጠራ፣ የግብርና እንዲሁም የህዝብና የቤት ቆጠራ ለማድረግ እቅድ መያዙንም አስታውቋል። የፕላንና ልማት ሚኒስተር ዶክተር ፍጹም አሰፋ በፕሮግራሙ የሚደረገው የግብርና ቆጠራ አዲስ በግብርና ስርዓት ውስጥ የገቡ የበጋ ስንዴ ልማትን ጨምሮ የተደራጀ የግብርና ዘርፍ መረጃ እንዲኖር ያደርጋልም ብለዋል። በተጨማሪም የህዝብና የቤት ቆጠራ ለማድረግ መንግስት ከፍተኛ ፍላጎት እንዳለው ገልጸው፣ በዓለም አቀፍ መስፈርት መሰረት ቆጠራውን ለማድረግ የሚያስችሉ አመቺ ሁኔታዎች ባለመኖራቸው እስካሁን ቆጠራ ማካሄድ እንዳልተቻለም ገልጸዋል። በሀገሪቱ ተከስቶ በነበረው የጸጥታ ችግር የህዝብ ቆጠራ እንዳይካሄድ ምክንያት መሆኑ የተገለጸ ሲሆን፣ የሰሜኑ የኢትዮጵያ ጦርነት ወደ ሰላም መምጣቱና የአማራ ክልልን ጨምሮ ሌሎች አካባቢዎች ያለው የሰላም ሁኔታ እየተሻሻለ በመምጣቱ እቅዱ በፕሮግራም ውስጥ መቀመጡም ተገልጿል። የህዝብ ቆጠራውን ለማከናወን ከፍተኛ የቅድመ ዝግጅት ስራዎችን የሚጠይቅ በመሆኑም የቅድመ ዝግጅት ስራዎች ተጀምረዋል መባሉን የፕላንና ልማት ሚኒስቴር ያወጣው መረጃ ያመለክታል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በ2016 በጀት ዓመት የመጀመሪያ 6 ወራት 270 ሚሊዮን ብር በላይ ማትረፉን አስታወቀ። ኢንተርፕራይዙ በተጠቀሰው ጊዜ 5 ሚሊዮን 534,699 የትራፊክ ፍሰት በማስተናገድ ከክፍያ መንገዱ አገልግሎትና ልዩ ልዩ ገቢዎች 514 ሚሊዮን 602,957 ብር ገቢ ማግኘት መቻሉም ተገልጿል። በዚህም ከታክስ በፊት 271 ሚሊዮን 72,823 ብር ትርፍ ያስመዘገበ ሲሆን፣ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 27.8% እድገት መመዝገቡን ከኢንተርፕራይዙ የተገኘው መረጃ ያመለክታል። የኢንተርፕራይዙ የትርፍ አፈጻጸም ከእቅዱ ጋር ሲነጻጸር 111% እንደሆነም ተገልጿል። ኢትዮጵያ ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ጋር የ28 ሚሊዮን ዶላር ፕሮጀክት ስምምነት ፊርማ ተፈራረመች። ስምምነቱን የገንዘብ ሚኒስትር ዴኤታ ሰማሪታ ሰዋሰውና የዩኒዶ ኢትዮጵያ ተወካይ ሚኒስትር ቻሌብሮ ኦርሊያ ፓትሪያዞ በጋራ ተፈራርመዋል። ስምምነቱ በሚቀጥሉት 5 ዓመታት በኢትዮጵያ የጨርቃጨርቅና አልባሳት ኢንዱስትሪ ልማትን ለመደገፍ እንደሚውልም ተገልጿል። በተጨማሪም የፕሮጀክቱ ስምምነት የኢንዱስትሪ ተረፈ ምርቶችን መልሶ ጥቅም ላይ ለማዋል እንዲሁም በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ ያለውን ተቋማዊ አቅም ለማሳደግ ይውላል ተብሎም ይጠበቃል። የገንዘብ ሚኒስትር ዴኤታዋ ሰማሪታ ሰዋሰው በስምምነቱ ወቅት እንዳሉት፣ መንግስት የማኑፋክቸሪንግ ዘርፉን ለማሳደግና ከውጪ ወደ ሀገር ውስጥ የሚገቡ ምርቶችን ለመተካት እየሰራ እንደሚገኝ ገልጸዋል። በመሆኑም ዩኒዶ ኢትዮጵያ በምታደርገው የኢንዱስትሪያላይዜሽን ጉዞ ድጋፉን አጠናክሮ እንደሚቀጥል ያላቸውን እምነት መግለጻቸውን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። ሐሰተኛ የትምህርት ማስረጃ በማዘጋጀት ወንጀል የተከሰሰው የሻምቡ ፖሊቴክኒክ ሰራተኛ በ8 ዓመት ከ5 ወር ጽኑ እስራት እንዲቀጣ የሆሮ ጉድሩ ወለጋ ዞን ከፍተኛ ፍርድ ቤት ወንጀል ችሎት ውሳኔ አሳለፈ። የኦሮሚያ ክልል ፍትህ ቢሮ የሙስና ጉዳዮች አቃቤ ሕግ የሙስና አዋጅ 881/2017 ድንጋጌ መተላለፉን ጠቅሶ ሶሬሳ አፋታ ላይ ክስ መስርቶበታል። ተከሳሹ በጥር 17 ቀን 2015 ዓ.ም በሻምቡ ፖሊቴክኒክ ኮሌጅ ውስጥ የተማሪዎች ምዝገባ ኦፊሰር ሆኖ ሲሰራ በተቋሙ አመራሮች ፊርማ የተዘጋጀ የሚመስል ሐሰተኛ የትምህርት ማስረጃዎች፣ የሙያ ማረጋገጫና ምስክር ወረቀቶችን በ34 ግለሰቦች ስም አዘጋጅቶ የተገኘ መሆኑ በክሱ ዝርዝር ላይ ተጠቅሷል። በዚህ መልኩ የቀረበበትን ክስ ለተከሳሹ እንዲደርስ ከተደረገ በኋላ ተከሳሹ ወንጀሉን አለመፈጸሙን ጠቅሶ የእምነት ክህደት ቃሉን ሰጥቷል። ይህንንም ተከትሎ ፍርድ ቤቱ አቃቢ ሕግ ያቀረበውን የሰውና የሰነድ ማስረጃን መርምሮ በተከሰሰበት ድንጋጌ እንዲከላከል ብይን የሰጠ ቢሆንም ተከሳሹ መከላከል ባለመቻሉ የጥፋተኝነት ፍርድ ተላልፎበታል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየቶችን ከመረመረ በኋላ ተከሳሹን ጥፋተኛ በተባለበት ድንጋጌ በ8 ወር ከ5 ዓመት ጽኑ እስራትና በ1,000 ብር ገንዘብ እንዲቀጣ መወሰኑንም አስታውቋል። በመጨረሻ።
የየመን ሁቲ አማጽያን ቀይ ባህርን ሲቀዝፍ የነበረ አንድ የዩናይትድ ስቴትስ የንግድ መርከብ መምታታቸውን አስታወቁ። አማጽያኑ የአሜሪካ ንብረት ነው ያሉት መርከብ መጠሪያው KOI እንደሆነም ተሰምቷል። የባህር ጥበቃ ኩባንያ የሆነው አምሬን በየመን የኤደን ጠረፍ አቅራቢያ ፍንዳታ መስማቱን ይፋ ቢያደርግም ስለ መርከቧ ምንም ያለው ነገር የለም። በተያያዘ ዜና ዩናይትድ ስቴትስ በየመን የምታደርገውን ጥቃት የቀጠለች ሲሆን ሊወነጨፉ የተዘጋጁ 10 ድሮኖችን መደምሰሷንም ገልጻለች። ሮይተርስ እንደዘገበው KOI በላይቤሪያ ባንዲራ የምትንቀሳቀስ መቀመጫዋን ዩኬ ባደረገ አንድ ኩባንያ የምትተዳደር መርከብ ናት። በዚሁ ኩባንያ የምትተዳደረው ማርሊን ሉዋንዳ የተባለች ነዳጅ ተሸካሚ መርከብ ባለፈው ሳምንት ጥቃት እንደደረሰባት ይታወሳል። የሁቲ አማጽያን የእስራኤል፣ ዩናይትድ ስቴትስ እና የብሪታንያ ንብረት የሆኑ መርከቦችን ኢላማ ማድረግ የጀመሩት በእስራኤልና ሐማስ መካከል ጦርነት ከተቀሰቀሰ በኋላ ነው። ይህን ተከትሎ አሜሪካና ብሪታንያ ዓለም አቀፍ ንግድን ለመጠበቅ በሚል የሁቲዎችን ሚሳኤል ማከማቻ መምታት ጀምረዋል። የሁቲ አማጽያን ወታደራዊ ክንፍ ቃል አቀባይ የሆኑት ያህያ ሳሪያ ረቡዕ ዕለት እንዳሉት ቡድኑ በርካታ ሚሳኤሎችን ተጠቅሞ የአሜሪካ ወታደራዊ መርከብ ላይ ጥቃት ሰንዝሯል። ቃል አቀባዩ እንደሚሉትም መርከቧ በቁጥጥር ስር ወዳለች ፍልስጤም እያመራች ነበር። በቁጥጥር ስር የምትገኘው ፍልስጤም የሚለው መጠሪያ እስራኤል ማለት እንደሆነም ተነግሯል። ያህያ አክለውም የመን ለአሜሪካና ብሪታንያ ጥቃት ምላሽ ለመስጠት አታመነታምም ብለዋል። ሁሉም የአሜሪካና የብሪታንያ መርከቦች ቀይ ባህርና በአረቢያ ባህር በኩል እስካለፉ ድረስ የየመን ታጣቂ ኃይሎች ኢላማ ናቸው። አሜሪካና ብሪታንያ ሀገራቸው ላይ የሚያደርጉትን ጥቃት እስካላቆሙ ድረስ ይህ ይቀጥላልም ብለዋል። የአሜሪካ ማዕከላዊ እዝ ከየመን ሊወነጨፉ የነበሩትን 10 ድሮኖች የአሜሪካ ወታደራዊ የንግድ መርከቦችን ለማጥቃት እየተሰናዱ ነበሩ ብሏል። ዩናይትድ ስቴትስ አክላ በየመን ባህረ ሰላጤ ሶስት የኢራን ድሮኖችንና አንድ የሁቲ ጸረ መርከብ ባሊስቲክ ሚሳኤል መታ መጣሏንም አስታውቃለች። የየመን አማጽያን ቀይ ባህርን ለንግድ መመላለሻ የሚጠቀሙ መርከቦች ላይ እየወሰዱ ባሉት ጥቃት ምክንያት ዓለም አቀፍ ንግድ እየተስተጓጎለ ሲሆን የአቅርቦት ችግር ሊያስከትል ይችላል የሚል ግምትም ተሰጥቷል። ባለፈው ጥቅምት በእስራኤል እና በፍልስጤም ሐማስ መካከል የተነሳው ግጭት በመካከለኛው ምስራቅ እየተስፋፋ እንደሆነም ተንታኞች ይናገራሉ። ስለተከታተላችሁን እናመሰግናለን እያልን የዕለቱ የምሽት ዜናዎቻችን እኚህ ነበሩ። ከቀሪ የዊርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ